ሰውነታችሁ እንደ pear የሚመስል ከሆነ ይህን ቪዲዮ ማየት አለባችሁ። ምክንያቱም ዛሬ pear shape የሚባለው የሰውነት ቅርጽ አይነት ላላችሁ ሰዎች መልበስ ያለባችሁና የሌለባችሁን ነገሮች እንመለከታለን። ሰውነቴ ደግሞ pear shaped ይሁን ምን shape ይሁን አላቅም ለምትሉም ደግሞ እንዴት ማወቅ እንደምትችሉ እናገራለሁ። አብራችሁኝ ቆዩ። እንዴት ሰነበታችሁ? እኔ ቤዛዊት ነኝ። ይሄ ደግሞ Coffee with Bezi የተሰኘው የ YouTube channel ፕሮግራሜ ነው። ቡና ይዣለሁ። እናንተም እባካችሁ ቡና፣ ሻይ ወይ ደግሞ የምትወዱትን የሚጠጣ ነገር ያዙና አረፍ ብላችሁ ዛሬ ይዤላችሁ የመጣሁትን እንድትከታተሉ እሺ። እግዚአብሔር ሁላችንን ውብና ድንቅ አድርጎ እንደፈጠረ ቃሉ ይናገራል እና pear shape ይሁን apple shape ይሁን የማስመሪያ shape ይሁን ቅርጻችን ሁላችን በእግዚአብሔር ዘንድ ተፈላጊ የሆንን ተመራጭ የሆንን ሆን ብሎ እንደዛ አይነት አካል እንደሰጠን ማወቅ ያለብን ነገር ነው። ነገር ግን ጥበበኛ ሴት ያላትን ነገር እግዚአብሔር የሰጣትን ቅርጽ እንዴት አድርጋ የበለጠ ማስዋብ እንደምትችል ታውቃለች። ባለፈው ቪዲዮዬም ስናገር የነበረው ነገር አለ። አንዳንድ ሴቶች አሉ በጣም stylish የሆኑ፣ ሰውነታቸው በጣም አሪፍ ሆኖ ሳይሆን እንዲሁ አለባበስ ስለሚያውቁበት ነገሮችን ጌጥን ምንን አንድ ላይ አድርገው በጣም stylish መምሰል ያውቁበታል። ስለዚህ እኛም እንደዛ እንድንሆን በተለይ በተለይ ዛሬ ደግሞ pear shape ላላችሁ የሰውነት አይነት ላላችሁ ሰዎች ነው ይሄ ቪዲዮ። ምን መልበስ እንዳለባችሁና ምን መልበስ እንደሌለባችሁ ያቺን በጣም ዘናጭ ሴት ለመምሰል ማለት ነው የምንመለከተው። Okay፣ pear shape ማለት እንግዲህ pear ብዙ ጊዜ ውጭ ሀገር የሚገኝ እንደ apple አይነት ፍሬ ነው። ከላይ ቀጠን ብሎ ከታች ደግሞ ወፈር ያለ ፍሬ ነው። ለዚህ ነው pear shape ሰውነት ያላቸው ሰዎች ተብሎ የሚጠራው ይሄ የሰውነት ቅርጽ። እንዴት pear shape እንደሆንኩኝ ማወቅ እችላለሁ ለምትሉት፣ pear shape ሰውነት ያላቸው ሰዎች ብዙ ጊዜ ከወገባቸው በላይ ቀጭን ናቸው። ትከሻቸው ብዙ ሰፊ አይደለም። ከወገብ በላይ ያለው አካላቸው በሙሉ breast ኣቸው ጨምሮ ሆዳቸው በጣም ትንሽና ቀጭን ነው። ብዙ ጊዜ ደግሞ pear shape ያላቸው ሰዎች ቀጭንና ይሄ ዘለግ ያለ ወገብ አላቸው። Pear shape ያላቸው ሰዎች ከወገባቸው በታች ግን ሰፋ ያሉ ናቸው። ዳሌያቸውን ጨምሮ እግራቸውም ብዙ ጊዜ ወፈር ያለ ነው። አንድ ማስተዋል ያለባችሁ ነገር ግን pear shape ነኝ አይደለሁም ብላችሁ ራሳችሁን በምትገመግሙበት ጊዜ pear shape በብዙ መልክ ሊገለጽ ይችላል። እንዴት ማለት ፈልጌ ነው መሰላችሁ? በጣም athletic ሆኖ ሰውነቱ fit የሆነ pear shape ሰውነት ያለው ሰው ሊኖር ይችላል። ቀጭን ሆኖ pear shape ያለው ሰው ሊኖር ይችላል። ሰውነት ያለው ሰው ሊኖር ይችላል። ደግሞ ሞላ ሞላ ብሎ ደግሞ ያንኑ የ pear shape በአብዛኛው pear ን የሚመስል ማለት ከላይ ቀጠን ብሎ ከታች ወፈር ያለ ሰውነት ያለውን pear shape ሊሆን ይችላል እና በብዙ አይነት types ሊገለጽ ይችላል። እነዚህን ጥያቄዎች ከመለሳችሁ እንግዲህ በደንብ አድርጌ zoom in ስናደርግ በእርግጥ ሰውነታችሁ pear type መሆኑን ታውቃላችሁ። አንደኛ ከሰውነታችሁ በጣም ሰፊው part ዳሌያችሁና ይሄ hip ኣችሁ አካባቢ ነው ወይ? ዳሌያችሁና hip ኣችሁ ከትከሻችሁ የሰፋ ነው ወይ? ቀጭን ወገብ አላችሁ? እግሮቻችሁ muscular ጡንቻ ያላቸው ናቸው ወይ ደግሞ ከሌላው ወገብ በላይ ካለው ሰውነት ጋር ሲነጻጸር ወፈር ያለ ነው? ስትወፍሩ፣ ክብደት ስትጨምሩ ከወገባችሁ በታችና ከእምብርታችሁም ደግሞ የበታች በኩል ብቻ ነው በአብዛኛው የምትጨምሩት? ለእነዚህ ጥያቄዎች አዎ፣ አዎ፣ አዎ ብላችሁ ከመለሳችሁ እንግዲህ በእርግጠኝነት ሰውነታችሁ pear shape ነው። እሺ፣ ሰውነታችሁ pear shape የሆናችሁ ሰዎች፣ እኔም አንዷ ነኝ። እንዴት አርገን መልበስ እንዳለብን አሁን እንመለከታለን። በመጀመሪያ መልበስን ስናስብ የሰው ትኩረት ወደ ላይ እንዲሆን በተቻለ መጠን መሞከር አለብን። ባለፈው ሳምንት by the way ለ apple shape ሰውነት ላላቸው ሰዎች ቪዲዮ ሰርቼ ነበር። Apple shape ሆናችሁ ደግሞ እሱን ማየት ከፈለጋችሁ link ኡን description ላይ ታገኛላችሁ። ግን ምን ስንል ነበር? Apple shape ከሆነ ሰውነታችሁ በተቻለ መጠን ሆድ አካባቢ ትኩረት እንዳይኖር እያልን ነበረ። አሁንም principle ኡ አስተሳሰቡ ያው ነው። እዚህ አካባቢ ደረትና ሆድ ወገብ አካባቢ ቅጥን ያለ ስለሆነ pear shaped የሆነ ሰውነት ያለው ሰው አሁን የሚመለከተን በተቻለ መጠን ወደ ላይ focus ማድረግ እንዲችል አለባበሳችንን በዛ መልክ ማስተካከል አለብን። እናየዋለን። በተጨማሪ ደግሞ ልብሶች እንዴት እንደሚወድቁ አወዳደቃቸውን ማገናዘብ አለብን። Pear shape ሰውነት ካላችሁ ልብሳችሁ ከወገባችሁ በላይ ወይ ደግሞ ወገባችሁ ላይ እንዲወድቅ ማሰብ አለባችሁ፣ ልብስ ስትመርጡ ማለት ነው። በተቃራኒ ደግሞ ልክ ዳሌ መሃል ወይ ደግሞ ይሄ hip ኣችን ሰፊው በኩል ላይ ልክ መሃሉ ላይ አካፋዩ ላይ ልብስ ባይወድቅ ኮትም ሆነ ሸሚዝም ሆነ ይመረጣል፣ ሹራብም ሆነ። ለምንድን ነው መሰላችሁ? ልክ ልብስ የሚወድቅበት ቦታ ማለት ሸሚዛችን ቲሸርታችን አልቆ ሌላው ልብስ የሚታይበት ቦታ ብዙ ትኩረት የሚስብ ቦታ ነው። ስለዚህ እኛ ትኩረት የሰው እንዲሄድ የምንፈልገው ወደ ላይ ነው አይደለ? ወይ ደግሞ ወደዚህ ወደ ቀጭኑ ወገብ፣ ወደ ሌለው ሆድ። ስለዚህ በተቻለ መጠን እዚህ ጋር ቁርጥ ያለ ወይ ደግሞ በቀበቶ የታሰረ ልብሶች ይመረጣሉ። Pear shape ሰውነት ያላቸው ሰዎች ብዙ ጊዜ የሚሳሳቱት ነገር አለ። እዚህ ጋር ትልቅ ስለምንሆን ይህንን አካባቢ ለመሸፈን፣ ለመደረብ ወይ ደግሞ ሰፋ ያለ ነገር ከታች ለመልበስ እንሞክራለን። ያ በፍጹም አይመረጥም። ምክንያቱም ምን አይነት ነገር ይፈጥራል መሰላችሁ? ከላይ በጣም ቀጭን ይሆንና የሰው ትኩረት እዚህ ጋር በጣም ስለሰፋ ወደ ታች ይሆንና balance ኡን ያልጠበቀ አይነት ሰውነት ወይ ቅርጽ እንፈጥራለን። አሁን እዚህ ጋር እንግዲህ የምትመለከቷት ሴት አለች አይደለ? አንዱ ላይ አለባበሷን ተመልከቱ። ጥብቅ ያለ ሱሪን ያደረገችው ከታች፣ ከዛ በኋላ ልክ የዳሌዋ ሰፊው ቦታ ላይ የሚያልቅ ኮት አድርጋለች። በዚህ በኩል ደግሞ ስታየዋት fitted የሆነ ግን በጣም ጠባቅ ያልሆነ ሱሪ አድርጋለች። ከዛ በኋላ ሸሚዙን ያንኑ ሸሚዝ ነው አስራዋለች። እንዴት ያለ ለውጥ እንደሚፈጥር እስቲ እዩት። ሌላ ደግሞ ማድረግ ያለባችሁ ነገር pear shape ካላችሁ bright የሆኑ ፍክት ያሉ ቀለሞችን ከላይ ማድረግ። Again ምንድን ነው ይሄ የሚያደርገው? የሰው ትኩረት፣ የተመልካች ትኩረት ወደ ቦግ ያለው ነገር፣ ከላይ የሆነው ነገር እንዲሄድ ያደርጋል። በተጨማሪ ደግሞ dark የሆኑ ጠቆር ያሉ፣ ጥቁር ልብስ ያቀጥናል ብለናል፣ የታወቀ ነገር ነው። ጠቆር ያሉ ነገሮችን ከታች ቢያረጉ የተመረጠ ነው። ሌላ ደግሞ እንግዲህ ልልት ያለ የሚሸፍን ልብስ ምናምን መልበስ ያለብን ይመስለናል ከኋላ ትልቅ ከሆንን ብዙ ጊዜ ወይ ደግሞ ከጎን ሰፊ ከሆንን። ይሄ ግን ተመራጭ አይደለም ብያለሁ አይደለ? ከነዚህ ውስጥ ደግሞ ምን ይጨምራል መሰላችሁ? ይሄ ልቅቅ ያለ በእንግሊዝኛ box shape ያላቸው ቀሚሶችም በፍጹም ለ pear shape ላላቸው ሰውነት ሴቶች አይመረጥም። እዚህ ጋር ታያታላችሁ አይደለ? Box shape የሆነ ልብስ ለብሳ፣ በሱ ፋንታ ግን ወገቡ ጋር ማሰሪያ ያለው ወይ ደግሞ ልብስን fitted የሆነ ትንሽ የሰውነታችንን ቅርጽ ይዞ የሚሄድ ሆኖ ግን ወገቡ ጋር ገባ ያለ ልብስ መልበስ ይሻላል። እዚህ ጋር ያያችኋት ልዩነቱን፣ ያችው ሴት ናት። ሌላ ደግሞ የማይመረጥ ነገር ይሄ ጃፖኔ የሚባል ጃፖኔ ሆኖ ደግሞ ጥብቅ አድርጎ Body አይነት ነው የሚባለው የሚወርዱ አይነት top ኦች again ምን አይነት ነገር ይፈጥራሉ? ከላይ ያለውን ሰውነታችንን የበለጠ አቅጥነው ከታች ያለውን የበለጠ የማግዘፍ illusion፣ ማለት ተልቆ እኮ አይደለም፣ ግን ለተመልካቹ ከታች ያለው በጣም ሰፊ፣ ይሄ ደግሞ ከላይ ያለው በጣም ቀጭን የመምሰል illusion ን ይፈጥራል። ስለዚህ ይሄም ተመራጭ አይደለም። በዛ ፋንታ ግን ይኸው እኔም ለብሼዋለሁ። እንደዚህ አይነት አያችሁ፣ እቺ እንደ ሽንሽን ነው የምትባለው፣ ruffle ሏ ከትከሻዬ አልፋ ስለምትሄድ ትከሻዬ actually ከሆነው የበለጠ ሰፍቶ ያሳየዋል። እና እንደዚህ አይነት top ኦች ይመረጣሉ፣ እንዲህ ቁርጥ ያሉ top ኦችን በማድረግ ፋንታ። Tight እና skinny jeans እንግዲህ ፋሽኑ ሆኖ አሁን እንኳን ትንሽ ቀንሷል መሰለኝ። ለብዙ አመት የሚለበሱ ነበሩ። በተለይ በተለይ ደግሞ በጣም ከታች ሰፋ ላልን ሰዎች እንደዚህ አይነት ጂንሶች ወይ ደግሞ leggings፣ tights አይመረጡም። ምክንያቱም የዳሌውና የእግሩን ቅርጽ በደንብ አድርጎ ስለሚያወጡ እንደዚህ አይነት ልብሶች በተለይ ደግሞ ጥብቅ ካለ ነገር ጋር፣ ጥልጥል ካለ ነገር ጋር ሲለበስ balance የሳተ፣ proportional ያልሆነ እይታ ይፈጥራል። ማለት ከላይ በጣም ቀጭን ሆኖ ከታች በጣም የተለቀ አይነት እይታ illusion ን ስለሚፈጥር እነዚህም አይመረጡም። ግን style ም በጣም አስፈላጊ ነገር ነው። የራሳችን style ሊኖረን ይችላል። በተጨማሪ ደግሞ የሚመቸንን ልብስ መልበስ መቻል አለብን። ስለዚህ እዚህ ጋር ማለት የምፈልገው ነገር አለ። ይሄንን ልበሱ፣ ይሄን አትልበሱ፣ ይሄ ይመረጣል አይመረጥም ስል እናንተ ግን በምትለብሱት ልብስ ደስተኛና የምትለብሱት ልብስ የሚመቻችሁ መሆን አለበት። አለበለዚያ point ኡን ይስታል። ገባችሁ? እንደዚህ ስንለብስ ተመራጭ የሆነ አለባበስ ለሰውነት type ኤ ምናምን እያልን ስንለብስ የበለጠ comfortable እንድንሆን፣ የበለጠ confidence እንዲኖረን ነው። እና legging፣ tights፣ jeans፣ ይሄ tight jeans የምትወዱ ሰዎች ልበሱ። Style ኣችሁ እሱ ከሆነ ልበሱ። ሁሌ የሚመቸንና more confident የሚያደርገንን አለባበስ መልበስ አለብን። ባይመረጥ እንኳን ለሰውነት type ኣችን ግን ብንለብስ እንኳን ምክር ተብሎ የሚመከረው ምንድን ነው መሰላችሁ? ከላይ balance የሚያደርግ ላላ ያለና አጠር ያለ ነገር ብንለብስ የተሻለ ይሻላል ይላሉ። ሌላ ደግሞ ከታች ሱሪም ለበስን ቀሚስም ለበስን ሱሪያችን ለምሳሌ ከጎን ትልቅ ኪስ ያላቸው አይነት ሱሪዎች አሉ አይደለ? እንደዛ አይነት ወይ ደግሞ ጌጣጌጥ ከታች ያላቸው ሱሪዎች አይመረጡም እና እነሱን ባንለብስ ጥሩ ነው pear shape ላለን ሰዎች። እንደዚያውም ደግሞ አንዳንድ ሱሪዎች አሉ አይደለ? አበባ አበባ ያላቸው ወይ ጌጣጌጥ ያላቸው፣ እንደዛ አይነት ሱሪዎችም attention ኑን ወደ እታችና እታች ያለውን ነገር የማጉላት አይነት ነገር ስለሚፈጥሩ አይመረጡም። ቅድምም ብየዋለው፣ ጠቆር ያሉ ወይ ደግሞ of course light ነገሮች፣ ፈካ ያሉ ነገሮችን ማድረግ እንችላለን። ከታች ሱሪዎችን ማድረግ እንችላለን። ግን በተቻለ መጠን pattern የሌላቸው ቢሆኑ ተመራጭ ነው። አሁን እዚህ ጋር ትመለከታላችሁ አይደለ? የሆነ አይነት pattern ያለው ሱሪ ለብሳለች። እዚህ ጋር ደግሞ ልሙጥ የሆነ ተመሳሳይ የሆነ ቀለም ያለው ሱሪ ስትለብስ ደግሞ ልዩነቱን አያችሁት አይደለም? ሌላ ደግሞ የገረመኝ ነገር እኔ አላረኩትም፣ ግን ቡፍ ያለ፣ ብዝት ያለ፣ ልቅቅ ያለ ፀጉርም እና ደግሞ ወደ ላይም የተነሳ ይሄ በደንብ volume ያለው ፀጉርም ተመራጭ ነው ይላሉ። ምክንያቱም again ከላይ ያለው ሰውነታችንን፣ upper half ያለው ሰውነታችንን የበለጠ አጉልቶ የማሳየት ባህሪ ስላለው። እሺ እንግዲህ በአጠቃላይ እንደዚህ አይነት አለባበሶችን መልበስና አለመልበስ አለባችሁ ካልን በኋላ ደግሞ አሁን more specific እንሁን። ለምሳሌ neckline፣ አንገት፣ ምን አይነት neckline ያላቸው ልብሶች ነው መልበስ ያለባችሁ? ሰፋ ያለ ወይ ደግሞ እንደዚህ O የሆነ ይመረጣል። በተጨማሪ ደግሞ እዚህ ጋር ትከሻችን ብዙ ጊዜ pear shape ያለን ሰዎች ማለት ነው ቆንጆ ነው።
ብዙ ስጋ የሌለው ነው። ስለዚህ እንደዚህ ያለ ልብሶችም እዚህ ጋር ታዩታላችሁ። ትከሻን የሚያሳዩ ሆኖ off shoulder የሆኑ፣ cold shoulder ነው የሚሉት፣ off shoulder የሆኑ ልብሶችም ጥሩ ናቸው። ማድረግ የሌለብን ግን ምን አይነት መሰላችሁ? ይሄ ጠባብ collar ያላቸው ልብሶች ከላይ ያለው ሰውነታችንን አቅጥነው ስለሚያሳዩ እንደዛ አይነት ልብሶች አይመረጡም። ስለ እጅጌ ጥቂት ተናግሬያለሁ። አንዱ በጣም ተመራጭ የሆነ እጅጌ እንዲህ አይነት ነው። እዚህ ጋር የምታዩቸው አይነት እጅጌዎች በሙሉ ይፈቀዳሉ፣ ተመራጭ ናቸው ማለቴ ነው። ባናረግ ግን መልካም የሆኑ አይነት እጅጌዎች ደግሞ እዚህ ጋር ታያቸዋላችሁ። ለምንድን ነው? Again እዚህ ጋር እንደዚህ አይነት ነገር ያላቸው፣ እጅጌ ያላቸው ልብሶች እኔም አስተውያለሁ ራሴ ላይ የማቅጠን፣ ወደ ውስጥ ስብስብ የማድረግ ባህሪ ስላላቸው እነሱ ተመራጭ አይደሉም። ኮት ስንመርጥ ደግሞ በምንም አይነት ልቅቅ የሚል፣ እንደ ቅድሙ እንደ box shape ቀሚስ እንዳልኳችሁ ማለት ነው። ልቅቅ ያለ ቡልክክ ያለ ኮት መልበስ የለብንም። ይልቁንስ ወገቡ ላይ የሚታሰር fitted የሆነ የሚባለው ማለት ሰውነታችንን ተከትሎ የሚሰራ አይነት ኮቶች ይመረጣሉ። ኮት ስል ካፖርት ማለቴ ነው። ግን ኮቱ የቱ ጋር እንደሚያልቅ ማስተዋል አለባችሁ። ቅድም እንዳልኩት ዳሌያችሁ መሀል ይሄ ሰፊው part ላይ ከወደቀ እንዲህ ውጥት ብሎ ያንን part የበለጠ ያገነዋል። የሰው አይን እዛ ጋር እንዲሳብ ያደርገዋል እና ረጅም የሆነ ወይ ደግሞ ልክ ከወገባችን immediately በታች የሆነ ኮትም ጥሩ ነው። ቀሚስ እንግዲህ እንደዚህ ጥብቅብቅብቅብቅ የሚሉና mermaid የሚባሉ አይነት ቀሚሶች ሊያምሩ ይችላሉ፣ ግን እንደ proportion ኑ ነው። አንዳንድ ሰው በጣም ቀጭን ሆኖ ከላይ በጣም ሰፊ ከሆነ ልክ ያልሆነ proportion ይታያል እንደዛ አይነት ልብስ ሲለብስ። አሁን ይቺ ልጅ ብዙ ወፍራም አይደለችም፣ ግን እንዳያችሁት ከላይ ቀጭን ናት፣ ከታች ግን የሆነ ሰፊ ነገር ይታያል። እና ሁላችን ስለምንለያይ እንደ proportion ኑ ልዩነት ነው። ገባችሁ? ለምሳሌ እዚህ ጋር የትከሻችሁ ስፋትና እታች ያለው የዳሌያችሁ ስፋት በጣም የሚለያይ ከሆነ ግን ይሄ ልብስ ለእናንተ አይመረጥም። ይልቁንስ ብትለብሱ የሚመረጠው አያችኋት ይችኛዋ እዚህ ጋር እንደዚህ አይነት flare ስላለ ከዛችኛዋ ልጅ የበለጠ ሰውነት አላት አይደለ? ግን ወገቧ ጋር ስብስብ ማለቱ በዚህ በ flare ኡ እዚህ ጋር ቡፍ ባለው ነገር balanced ሆኗል። በተጨማሪ ደግሞ ቀሚሷ እንደ ሌላኛዋ ልጅ እንዲህ ጥብቅ ብሎ እንደ mermaid ውርድ አይልም። ትንሽ ጠበቅ ይልና ወገቧን ምናምን ምናምን በደንብ አሳይቶ ደግሞ ትንሽ ለቀቅ ይላል። ይሄ በጣም ዳሌው ጋር thigh ጋር ያለውን ነገር የመሸፈን ባህሪ አለው። በተጨማሪ ደግሞ ያው እንደዚህ እዚህ ጋር ታዩታላችሁ። እዚህ ጋር ጥብቅ ብሎ ከዛ ቡፍ የሚሉ ቀሚሶችም balance የሳተ ይመስላል። እኔም በጣም ማስተውለው ነገር ነው። አንዳንድ ቀሚሶች ወገብ ላይ ጥብቅ ይሉና even አበሻ ቀሚስ ይሄ pleated የሆነ ሽንሽን አላደለ ሆኖ ብዙ ጨርቅ ያለውና እንዲህ ስፍት የሚል ቀሚስ already ሰፊ ዳሌ ላለው ሰው የሆነ የገነነ ስፋት ስለሚያመጣ ተመራጭ አይደለም። የሚመረጡት ልብሶች ምን አይነት ናቸው? ብዙ ናቸው። የውላችሁ ጥቂቶቹን እዚህ ታገኟችኋላችሁ። እና ብዙ ጊዜ ወገብ ላይ ጠበቅ የሚል፣ ከዛ በኋላ ቀስ ብሎ taper የሚያደርግ፣ በጣም ገነን ያለ plissé ምናምን ያልሆነ ግን ቀስ ብሎ flow የሚያደርጉ ልብሶች ያምሩብናል፣ pear shape ሰውነት ላለን ሰዎች። እሺ ሱሪስ ምን አይነት ሱሪ ነው የሚመረጠው? Tight ባይደረግ፣ tight jeans ባይደረግ ጥሩ ነው ብያለው። በተጨማሪ ደግሞ ይሄ ከዋናው እግራችን ወይ ቁርጭምጭሚታችን በላይ ወይ ደግሞ ልክ ቁርጭምጭሚት ላይ የሚያልቁ cropped የሆኑ ሱሪዎች ብዙ ጊዜ የሆነ እንደዚህ ብሎ ውርድ ማለትና ይሄንን hip ኡን area የማጋነን ባህሪ ስላላቸው እነሱ አይመረጡም። በተጨማሪ ደግሞ ቁምጣም ስታረጉ መርጣችሁ ቢሆን ተመራጭ ነው። ልክ ዳሌያችሁ መሀል ሰፊው ጋር ባያልቅ ቁምጣ መልካም ነው። ልክ ዳሌ መሀል የሚጀምር ሱሪዎች አሉ አይደለም? Low rise የሚባሉ፣ እነሱ እንደ ምርጫችን ነው። ግን ብዙ ጊዜ ባለሙያዎች ናቸው የሚሉት ለእንደዚህ አይነት የሰውነት type ተመራጭ አይደሉም። ምክንያቱም እዛ hip ኡ ጋር ያለውን ለማግነን የተሰሩ ሱሪዎች ስለሆኑ። ከዛ በተጨማሪ ግን ይኸው እነዚህ ሁሉ የተፈቀዱ ናቸው። ወገብ ላይ ጠበቅ የሚሉ፣ ከወገብ ጀምሮ fitted የሆኑ፣ ከዛ ላላ የሚሉ፣ ረዘም ያሉ፣ እንደ flare ያሉ ሱሪዎች በሙሉ pear shape ላላቸው ሰውነት ሰዎች ያምራሉ። ኮትም በጣም pear shape ያላቸው ሰዎች ያምርባቸዋል እና አጠር ያለ ኮት፣ እዚህ ጋር ሰፋ ያለ ኮት ያምርባቸዋል። በተጨማሪ ደግሞ ረጅም ከሆነ፣ ልክ ዳሌውን አካባቢ ያለፈ ኮት ከሆነ ያምርባቸዋል። ይህን ካልኩኝ እንግዲህ በመጨረሻ ውበት ማለት በተመልካች አይን ነው ይባላል አይደለ? Beauty lies in the eyes of the beholder በእንግሊዝኛው ይሻላል። እና እኛን በጣም ውብ አድርጎ በጣም ቆንጆ አድርጎ የሚቆጥረን፣ ሲያየን የሚደሰት አምላክ እንዳለን እንድታስተውሉ ፈልጋለሁ። እሱ ሲያየን ምንም ባንዘንጥ፣ ምንም ባንለብስ፣ እንደው በፒጃማችን ተንጨባረን ምናምን እንኳን ለሱ ውብ ነን። ስለዚህ በዛ ደስ እንድትሰኙ እኔም ደስ የምሰኘው ነገር ስለሆነ፣ እንደው ይሄ እንዲህ ቢሆን፣ ይሄ እንደዛ ቢሆን፣ እዚህ ጋር ትንሽ ወፈር ብል፣ ብከሳ የምንለው ነገር ሁላችን ይኖራል ብዬ እገምታለሁ፣ ወይ ደግሞ አብዛኞቻችን። ያንን ለማስተካከል መሞከር ወይ ደግሞ ባለባበስ መሸፈን በጣም መልካም ነው። ግን at the end of the day በጣም ውብ ነሽ፣ በጣም ታምሪያለሽ። ከሁሉ ሰው በላይ ደግሞ አምላክሽ እንደዛ አድርጎ ፈጥሮሻልና እሱ ውብ ነሽ ብሎ ስለሚያስብ በዛ እንድትደሰች እሺ እህቴ። እኔም በዛ ከሁሉ በላይ ስለምደሰት ነው። ይህን ካልኩኝ ለዛሬ ይበቃኛል። እስከ መጨረሻ ድረስ ስለቆያችሁ በጣም ነው የማመሰግነው። በጣም ነው የምወዳችሁ። Share ማድረግና like ማድረግን ቪዲዮቼን እባካችሁ አትርሱ እላለሁ። በሌላ ቪዲዮ እስከምንገናኝ መልካም ሳምንት። እግዚአብሔር ይስጥልኝ።